ከወንዶችና ከሴቶች ቀድመው በሳል የሚሆኑት፣ mature የሚሆኑት ሴቶች ናቸው። ለምን ይመስልሃል? በአእምሯቸው structure ወይም በአእምሯቸው ቅርጽ፣ በአእምሯቸው ክፍል ውስጥ ምን የተለየ ነገር ስላላቸው ነው ሴቶች ወንዶችን ቀድመው የሚበስሉት፣ በሳል mature የሚሆኑት? ወንዶችስ ከእርግዝና ጊዜ ጀምሮ የተለየ ክትትልና ድጋፍ ቢደረግላቸው ከሴቶች እኩል mature መሆን አይችሉም? ወይም ምናልባት ቀድመው ቶሎ mature መሆን አይችሉም? ለእነዚህ ጥያቄዎች ሳይንሳዊ ማብራሪያ መስማት የምትፈልግ ከሆነ ትክክለኛ ቪዲዮ ላይ ነው click አድርገህ የከፈትከው። ከአንተ የሚጠበቀው ይህንን ቪዲዮ እስከ መጨረሻ ድረስ መከታተል ነው። Like አድርገህ ብትጀምር ደግሞ እጅግ በጣም ደስ ይለኛል። ወደ ሀሳቡ እንሂድ። ወንድም ሆነ ሴት በልጅነት ጊዜው አንጎሉ ሙሉ በሙሉ ማለት በሚቻል ደረጃ restructure ያደርጋል። በእድሜ ማደግን ተከትሎ የሚመጣ የ brain መሰረታዊ restructuring process ማለት ነው። የ neural network connection ኖች ብዙ ጊዜ ስራ ላይ የሚሆኑ ከሆነ ያ ኒውሮን እየቀጠለ እየሰፋ እየሰፋ ይሄዳል። ብዙ ጊዜ ደግሞ ስራ ላይ የማይውሉ neural network ኦች ምን እያሉ ይሄዳሉ? እየተጨማደዱ፣ shrink እያደረጉ፣ እየጠፉ እየጠፉ ይሄዳሉ ማለት ነው። ይህንን በሌላ content ላይም አብራርቻለሁ። ብዙ ጊዜ ስራ ላይ ያለ ኒውሮን ይቀጥላል። ብዙ ጊዜ ደግሞ አልፎ አልፎ ስራ ላይ የሚሆን የ neural network ኦች shrink እያደረጉ፣ እየተጨማደዱ እየተጨማደዱ ከአገልግሎት ውጭ ይሆናሉ ማለት። ይህንን የ neuroscience ጠበብቶች fire and wire ይሉታል። ብዙ ጊዜ ስራ ላይ ካለህ ትቀጥላለህ፣ አልፎ አልፎ የምትሰራ ከሆነ ደግሞ ትባረራለህ ወይም ትጠፋለህ እንደማለት ነው። የ neural network ኦች ዕጣ ፈንታ የሚሆነው ይሄ ነው። አንዳንዶች ደግሞ ከ neural Darwinism ይላሉ። ቻርለስ ዳርዊን ታውቃላችሁ፣ survival of the fittest ሀሳብ ያመጣው ማለት ነው። እና ጎበዙ እና ጠንካራው ዘሩን ሲያስቀጥል፣ okay፣ ልፍስፍሱ እና ደካማው ደግሞ እየጠፋ እየጠፋ ይሄዳል አይነት ነው። ብዙ ጠንካራው ነው ስራ የማይሰራው እየጠፋ ይሄዳል ነው ሀሳቡ። እና ወደዚህ ወደ ኒውሮኖቹ አምጥተው ነው ያንን ሀሳብ neural Darwinism ያሉት ማለት ነው። ስራ ላይ ካለህ፣ ጠንካራ ከሆንክ ታስቀጥላለህ የ neural network ህን፣ የ neural network connection ህን። ስራ ማትሰራ፣ አገልግሎት ላይ ማይውል አይነት neural network ከሆነ ደግሞ እየተጨማደደ እየጠፋ ይሄዳል ነው ሀሳቡ። ታዳጊ ወንዶችና ሴቶች አሁን ላይ ያው በ digital age ከመኖራችን ጋር ተያይዞ ላይ ለጠቀስነው ለ neural network ኦች መጨማደድ የበለጠ ተጋላጭ ይሆናሉ ይላል ጥናቱን ያካሄዱ የጥናት ቡድኑ ማለት ነው። ያ ማለት ምንድን ነው? Social media ላይ በብዛት ጊዜ ከማጥፋት ጋር ተያይዞ ይበልጥ ታዳጊዎች ማለት ነው። ይሄ just ጊዜ ማሳለፍ ብቻ ሳይሆን በአእምሯችን ላይ በሚኖሩ የ neural network እንቅስቃሴዎች ላይም አሉታዊ ተጽዕኖ እንዳለው ያብራራል ጥናቱ ማለት ነው። ብዙ ጊዜ social media ላይ ሲያጠፋ ሰው፣ በይበልጥ ታዳጊዎች ሲያጠፉ ምን ይሆናል? Cortisol የተባለው ሆርሞን ይመነጫል። ይሄ ሆርሞን ደግሞ ልጆቹ ታዳጊዎቹ flight or fight mode ላይ እንዲሆኑ ያደርጋቸዋል። ስለዚህ flight or fight mode ደግሞ እንደምታውቁት በ reality ው ያለን ነገር ወይ ትጋፈጠዋለህ ወይ ደግሞ ለመጋፈጥ አቅምህ፣ resource እና ጉልበትህ ካልፈቀደ ትሸሻለህ ነው፣ flight ታደርጋለህ ነው። ስለዚህ reality ው ላይ መጋፈጥ ያለበት ልጁ ታዳጊው በእውነታው በህይወቱ፣ በኑሮ፣ በቤተሰቡ፣ በትምህርቱ መጋፈጥ ያለበትን ነገር መጋፈጥ ሳይችል ሲቀር ወዴት ይሰደዳል? ለመደበቅ ወደ social media። ስለዚህ fight ማድረግ ስላልቻለ ወደዚህ መጣ ማለት ነው። Flight ም ስንል ያው flight መሸሽ አይደለ፣ ሸሽቶ ወደ social media መጥቶ ይደበቃል ማለት ነው። በዚህ ጊዜ ይቀጥላል። Cortisol ም እሱም fight or flight mode ላይ reality ው ላይ የሆነ ነገር ሲያጋጥመው ይመጣል፣ scroll ያደርጋል፣ ይስቃል። ለተወሰነ ጊዜ የሸሸ ይመስለዋል ከእውነታው ሄዶ ከመጋፈጥ። ይሄ ከጊዜ በኋላ naturally የሚሰሩትን neural network connection ኖችን artificially እንዲሰሩ ያደርጋቸዋል ነው የጥናት ቡድኑ እያለ ያለው። Artificially እንዲሰሩ ከማድረጉም ባሻገር በጊዜ ሂደት እነዚህ neural network ኦች እየቀጨጩ ይሄዳሉ። ከጊዜ በኋላ በጣም እየቀጠኑ ይሄዳሉ። ከቀጠኑ በኋላ ደግሞ ይበጠሳሉ ይላል። Neuroscientist ኦች እና ሳይኮሎጂስቶች ይህንን የ neural network brain connectivity ን በደንብ optimize ለማድረግ የሞከሩ ቢሆንም አሁን ባለው okay ሰዎች ከ social media፣ በይበልጥ ታዳጊዎች ከ social media ርቀው መቆየት ካለመቻላቸው ጋር ተያይዞ permanently መፍትሄ ሊያመጣ እንደማይችል አስገንዝበዋል ማለት ነው። ከዚህም ባለፈ ከፍ ባለ ደረጃ ይሄ በዚህ የሚቀጥል ከሆነ፣ የ social media ው ነገር የሚቀጥል ከሆነ የ neural network ኦችን ከማቀጨጩ ከፍ ከፍ ብሎ ለ21ኛው መቶ ክፍለ ዘመን በማይመጥን ደረጃ okay እየቀነሰ እየቀነሰ የሰው የ brain አቅም እየቀነሰ ሊሄድ እንደሚችል ስጋታቸውን ገልጸዋል ማለት ነው። ከዚህ ጋር ተያይዞ አካባቢ ተጽዕኖዎች፣ ስፖርት አለመስራት፣ የአካል ብቃት እንቅስቃሴ አለማድረግ፣ socially disconnected መሆን፣ የአመጋገብ ስርዓት በውጭ ዓለም ደግሞ የ ADHD መድኃኒቶች አሉ። Attention deficit hyperactivity disorder የሚባለው በሽታ ማለት ነው። የዚህ መድኃኒቶችን አብዝቶ መጠቀም ወንዶች ከሴቶች በበለጠ late ሆነው mature እንዲሆኑ ሊያደርግ ይችላል ነው። የዚህ የ ADHD መድኃኒቶች ጣጣ ደግሞ አሁን በታዳጊዎች ብቻ የሚያበቃ ሳይሆን እነሱ ወደፊት በሚወልዷቸውም ልጆች ላይም ሊቀጥል የሚችል እና ይህ cycle ሊቀጥል እንደሚችል፣ ይህም ደግሞ ከፍ ሲል ሴቶች ቶሎ mature እንዲያደርጉ በአንጻራዊነት ከወንዶች እያለ cycle ኡ ሊቀጥል እንደሚችል በጥናቱ ተብራርቷል። በኒውካስትል ዩኒቨርሲቲ በማርከስ ካይዘር የተካሄደው ጥናት እንደሚያሳየው ከሆነ አዲስ information፣ አዲስ ሀሳብ፣ አዲስ skill ለመማር የሚጠቅሙ አገልግሎት ላይ የሚውሉ neural connection ኖች በሁለቱም ጾታ በወንዶችም በሴቶችም ማለት ነው ላይ የታዩ ቢሆንም፣ በሁለቱም ጤናማ ወንዶችና ሴቶች አንጎል ውስጥ የታዩ ቢሆኑም በሴቶች ላይ ግን እጅግ በስፋት ታይተዋል። እነዚህ neural connection ኖች ማለት ነው። በስፋትና በፍጥነት አዲስ information ሴቶች ሲማሩ እነዚህ neural network ኦች በፍጥነት ነገሩን okay መያዝ ላይ ሲያተኩሩ፣ በወንዶች ላይ ግን በተቃራኒው ታይቷል ማለት ነው። እነዚህን ደግሞ ሳይንቲስቶች ምን ይሏቸዋል? Long distance neural connections ይሏቸዋል። እነዚህ long distance neural connection ኖች በሴቶች ከወንዶች ጋር ሲነጻጸር ሰፋ ብለው ይገኛሉ፣ በብዛት ይገኛሉ። ደግሞ ቶሎ information process ማድረግ ላይ ይጠመዳሉ ማለት ነው። እነዚህ neural connection ኖች ይህ ነው ሴቶች በሀሳብም በስሜትም ከወንዶች ቀድሞ ቶሎ በሳል እንዲሆኑ ያደረጉት ብሎ ይደመድማል። በአእምሮ እድገት ውስጥ የሚደረጉ neural connectivity ዎች ከ fiber tract አንጻር መታየት አለባቸው ይላሉ የጥናቱ አድራጊዎች። ያ ማለት ምን ማለት ነው? አንዱ የአእምሮ ክፍል ከዛው ከራሱ part ጋር የሚያደርገው ግንኙነት እና ከሌላው ጋር ወይንም between neurons እና within neurons የምንለው፣ አንዱ ኒውሮን ከሌላው ጋር፣ አንድ ነርቭ ከሌላኛው nerve cell ጋር እና እርስ በርስ ደግሞ የሚያደርገው ግንኙነት ማለት electrically እና chemically ነው ግንኙነቶች የሚያደርጉት እና ከዚህ አንጻር መታየት አለበት ይላሉ። ጨምረው ምን ይላሉ ባለሙያዎቹ ጥናቱን ያደረጉት ማለት ነው? በ cerebral hemisphere አካባቢ ያሉ neural connectivity ዎች፣ neural network ኦች በብዛት በወንዶች አንጎል ላይ ማለት ነው ደካማና ሳሳ ያሉ ናቸው። ያ ነው contribute የሚያደርገው late mature እንዲያደርጉ ይላል። ትክክለኛ ምላሹ ግን ምንድን ነው? በኋላ ላይ እነሱ ያስቀመጡት ወንዶች ለምን ዘግይተው mature ይሆናሉ ለሚለው የ white matter እና የ gray matter ዘግይቶ ማደግ እና information process ለማድረግ መቆየቱ ነው ይላሉ። White matter እና gray matter ላይ ሌላ content እንዲሰራላችሁ ከፈለጋችሁ ታች comment ላይ white matter፣ gray matter እያላችሁ ጻፉ። በጣም interesting ነገር ስለሆነ እሱን ለየት አድርገን እናያለን ማለት ነው። በ neuroscience ለመጀመሪያ ጊዜ በተደረገ ሰፋ ያለ የ research ውጤት መሰረት የ white matter መጠን በወንዶች አንጎል ውስጥ አናሳ እንደሆነ ታይቷል። የ white matter ማነስ በወንዶች አንጎል ውስጥ ታይቷል። ይህንን በሙያው ቃል preferential detachment ይሉታል። እንደው የ white matter ማነስ mature መሆን፣ ቶሎ mature መሆን እና ዘግይቶ mature መሆን ጋር ብቻ የሚገናኝ ሳይሆን በተመሳሳይ በሙያው ቃል developmental brain disorder ስለሚባሉ ለነ ኦቲዝም፣ ለነ epilepsy በብዛት ለእነዚህ ለሁለቱ እንደሚያጋልጥ ታይቷል ማለት ለሚጥል በሽታ እና ለኦቲዝም። በምሳሌ ለመመልከት ያህል በተደረገው ጥናት እነዚህ white matter ኣቸው አናሳ የሆኑ በመጠን ማለት ነው ወንዶች ለኦቲዝም እና ለ epilepsy ይበልጥ ተጋላጭ ሆነው ተገኝተዋል ማለት ነው። ከ54 ወንዶች አንዱ ወንድ ለእነዚህ ለ developmental brain disorder ተጋላጭ ሆኖ ሲገኝ ከ252 ሴቶች አንዷ ሴት ብቻ ነች ለእነዚህ ለኦቲዝም እና ለ autism spectrum disorder እና ለሚጥል በሽታ ተጋላጭ የሆነችው። ማሰብ ትችላላችሁ። We are more vulnerable ነን ማለት ነው ለእነዚህ ለ developmental brain disorder ኦች በ white matter መጠን ማነስ። እና መፍትሄው ምንድን ነው ለወንዶች የምትሉ ከሆነ ሁለት መፍትሄ ነው ያለው። አንደኛ ወደ scientific ምርምር ገና ሀሳብ እየመጣ ያለው የ neuroplasticity የሚባለው ጽንሰ ሀሳብ ነው። Neuroplasticity ምንድን ነው? ሰዎች ለአዳዲስ experience ኦች ሲጋለጡ፣ ለአዳዲስ ሁኔታዎች፣ ወደ አዳዲስ ነገሮች ሲጋለጡ ወይም ሲሄዱ እነዚህን የነርቭ connection ኖች ምን ይላሉ? ያድጋሉ ነው። ስለዚህ አዳዲስ experience ኦች በመጠንም በቁጥርም ከፍ ባሉ መጠን የ brain የነርቭ የ neural connection ኣችንም ምን እያለ ይሄዳል ማለት ነው? እየሰፋ ይሄዳል የሚል ነው እና ይህም interesting የሆነ concept ነው። General brain neuroplasticity ላይ ሌላ content እሰራለሁ፣ እዛ ገብታችሁ ማየት ትችላላችሁ። ያው plasticity የሚለው ግልጽ ነው።
እየተለጠጠ የሚሄድ ማለት ነው። እና አእምሯችንም አዳዲስ experience ኦች በመጠንም በቁጥርም ሲያገኝ እየሰፋ እየተለጠጠ ይሄዳል እንደማለት ነው። ሁለተኛው neural pruning የሚባለው concept ነው። ይሄ ምንድን ነው? እንግዲህ ቅድም እንዳየነው የሴቶች neural connection ኖች fast ናቸው ብለናል። በጣም ፈጣን ናቸው ብለናል። እና ደግሞ ቶሎ ቶሎ process እንደሚያደርጉ አብራርተናል። የወንዶቹ በተቃራኒው በጣም slow ነው፣ ዘግይቶ ነው respond የሚያደርገው ብለናል። እና neural pruning የሚባለው ሀሳብ ይህንን ለወንዶች positively የሚተረጉም ነው ማለት ነው። Positively የረጋ ወተት ቅቤ ያወጣዋል እንደሚባለው ዘግይቶ የሚያድገው እንደውም የወንዶች ወይንም process ኡ neural connection ኑ በጣም slow መሆኑ እንደፈለግን የወንዶችን brain reorganize ለማድረግ ያመቻል። ከዛም የ brain function ኣችንን ከፍ ለማድረግ እድል ይሰጣል ብሎ የሚያብራራ concept ነው neural pruning ማለት ነው። እንደፈለግን ለምሳሌ የሆነ ሰፈር ሄዳችሁ መንገድ ቢጠፋባችሁ ዝም ብሎ random ሰው መንገድ ላይ ከመጠየቅ እዛው ሰፈር የቆየ ሰው ብትጠይቁ በትክክል የቤቱን ቁጥር ጭምር ሊነግራችሁና ሊያመለክታችሁ ይችላል። ልክ እንደዛው እነዚህ neural connection ኖች already አሉ እዛ፣ ቀስ ነው እንጂ የሚሉት already አሉ። እነዛን እያደጉ ሳሉ ቀስ ብሎ እያደጉ እንደፈለግን መጠምዘዝ እንችላለን። እንደፈለግን ወደምንፈልገው አይነት ቦታ ወደምንፈልገው አይነት የ skill development level ማሳደግ እንችላለን ብሎ ለእኛ ለወንዶች ትልቅ ተስፋ የሚሰጥ concept ነው neural pruning ማለት። ስለዚህ ሁለት መፍትሄ ያለ ለወንዶች፣ የመጀመሪያው neuroplasticity concept ነው። ሁለተኛው neural pruning concept ነው። ከዚህ ቪዲዮ አንዳች ቁም ነገር አግኝቻለሁ ብላችሁ ካሰባችሁ ቪዲዮውን ዘግታችሁ ከመውጣታችሁ በፊት like እንድታደርጉ በአክብሮት እጠይቃለሁ። በሌላ content እስከምንገናኝ ቻው።